ሰባኪያን እንደገና እንደ ኢየሱስ ይመጣል እያልን መስበክ እንጀምራለን። በኢትዮጵያ ምድር ላይ የምጽአቱ ወንጌል ይበዛል። የምጽአቱ ትምህርት ይበዛል። የምጽአቱ መዝሙር ይበዛል። ልናገር እንደ መልእክተኛ፣ ኢየሱስ ይመጣል።
አሜን።
ማን ነው ይሄንን ያለው? ራሱ ምን አለ? እመጣለሁ። ግን ኢየሱስ ብቻ ተናግሮት አላቆመም።
ናና ሙሽራዬ፣ ናና ሙሽራዬ፣ ናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሐዋርያቶች ምን አሉ? መላእክቶችስ ምን አሉ? ምን አሉ መላእክቶች? ለካ ኢየሱስ ይመጣል የሚለው ቋንቋ ለካ የመላእክቶችን ቋንቋ ጭምር፣ ለካ የነ ገብርኤል ንግግር፣ በመላእክቶች አንደበት ላይ ያለው ንግግር፣ በመላእክቶች አንደበት ላይ ያለው ቋንቋ ለካ ኢየሱስ ይመጣል የሚለው። ሐዋርያት ሥራ ምዕራፍ 1 ቁጥር 10 ኢየሱስ ክርስቶስ አርጋለሁ እንዳላረገ አይናቸው እያየ፣ ያኔ እያዩ ናቸው፣ ተክ ብለው ያዩታል። ቆመው ነው የቀሩት እንደተጻፈው። ከዛ በኋላ ሁለት ሰዎች አይልም፣ ምን የለበሱ? ነጫጭ የለበሱ። እነሱን refer ሳደርግ መላእክቶች ናቸው፣ angels of God። እነዚህ ሁለት ነጫጭ የለበሱት ሰዎች ብሎ የጠራቸው የእግዚአብሔር መላእክቶች ናቸው። የእግዚአብሔር መላእክቶች ለኢየሱስ ደቀ መዛሙርት መጡና ምንድን ነው ያሉት? እናንተ የገሊላ ሰዎች አሏቸው። ይሄ እንዲህ ሲያርግ ያያችሁት ኢየሱስ እንደገና ተመልሶ ይመጣል። ይሄ ተመልሶ ይመጣል የሚለው ቃል ከመላእክቶች አንደበት ነው የወጣው። ዛሬ አንድ ነገር ልንገራችሁ። በዚህ ሰዓት መላእክቶች ሳይቀሩ የኢየሱስ ክርስቶስን እንደገና መምጣት ይጠባበቃሉ፣ ይናፍቃሉ። የመላእክቶች ስብከት ይሄ ነው። ኢየሱስ ይመጣል የሚለው ለተሰበሰበው ጉባኤ ይሄንን የነገሯቸው። እንዲሁ ሲሄድ እንዳያችሁት ማለት ኢየሱስ ደመና ሰውራ ተቀበለችው አይደል የሚለው? ደመና ከዓይናቸው ሰውራ ተቀበለች። በደመና ላይ እየተራመደ ነው ሄደው። ስለዚህ ምን ማለታቸው ነው? እንዲህ በደመና ላይ እየተራመደ፣ በደመና ተከቦ፣ ሃሌሉያ፣ በደመና ታጅቦ፣ ማንም ያላደረገው፣ ክብር ለኢየሱስ ይሁን። እንዲሁ እየሄደ እንዳያችሁት እንዲሁ በደመና ታጅቦ ይመለሳል። አስብ በአይምሮ፣ ያንተ ጌታ በአየር ላይ ሰማይን ቀዶ፣ ሰማይን ሰንጥቆ፣ በደመና ታጅቦ፣ በመላእክት ታጅቦ፣ እምቢልታ እየተነፋ፣ መለከት እየተነፋ፣ ለሙሽራው እየተዘመረ በክብር ሲመጣ፣ ወደ ጌታ በክብር ይመጣል። ያንቺ ወዳጅ በክብር ይመጣል። ደምቆ ይመጣል። ጩና ይመጣል በል እባክህ። ይመጣል፣ ይመጣል፣ ይመጣል ኢየሱስ። ወገኖቼ፣ የጴንጤነት ጣዕሙ ይሄ ነው። ይሄ ነው። አንድ ባለሙያ የሰራችው የዶሮ ወጥ ታጣጥመዋለህ አይደል? አንዳንዱ ምራቁን እየዋጠ ነው። አሹ ፈረሰኛው ስትሰጠ ትገነጥለዋል። እያው አንዴ በዚህ አንዴ በዚህ ታጣጥመዋለህ። ባለሙያ ናት፣ ጎበዝ ዶሮ ሰሪ ናት። ጣፍቶ እያጣጣምክ ትበለዋለህ። የክርስትናም ጣዕም ምግብ ይሄ ነው። የክርስትናም ደስ የሚያሰኝ ምግብ ይሄ ነው። የሚጣፍጥ ምግብ ይሄ ነው። ልናጣጥመው የሚገባ ኢየሱስ ይመጣል።
አሜን።
ማጣጣም ጀምር። ውበታችን ይሄ ነው፣ የክርስትና ውበት። ከዛ ውጭ እኮ ክርስትና ክርስትና አይደል። ኢየሱስ ተመልሶ የማይመጣ ከሆነ ክርስትና ክርስትና አይደለም brother። ከዚህ በፊት ስለ ወንጌል አስተምሬያለሁ። የወንጌል ፓኬጅ አምስት ናቸው። መወለዱ፣ አምስተኛው መመለሱ። ይሄ ነው እኮ ወንጌል። ይሄ ነው የክርስትና ደስ የሚያሰኝ። በነገራችን ላይ ይሄንን ነገር ማሰብ የጀመረ ሰው ነብይ ባይጸልይለት ሰፊ ደስታ ውስጥ ነው የሚገባው። እደግመዋለሁ። ማንም ፓስተር ባይጸልይልህ፣ ነብይ እጅ ባይጭን፣ በዘይት ባትቀባ፣ ጨው ባትገዛ፣ የሆነ እራፊ ጨርቅ ባትሸምት፣ ምንም ነገር ባይሆን ምጽአቱን እያሰብክ የምትኖር ከሆነ አቤት ሰላምህ፣ አቤት ደስታ። ከምድር ጋር ያጣበቀን መንፈስ ዛሬ የተመታ ይሁን።
አሜን።
እደግመዋለሁ፣ በኢየሱስም የተገነጠለ ይሁን።
አሜን።
ነዋይ ናፋቂ፣ ምድር ናፋቂ፣ ስልጣን ናፋቂ ያደረገ ቤተ ክርስቲያንን ያበላሸ አውሬ ዛሬ ይወጋ።
አሜን።
አይመጥነንም፣ በኢየሱስ ስም ይወጋ።
አሜን።
ሰው ሰው አንሸትም፣ ዓለም ዓለም አንሸትም፣ ምድር ምድር አንሸትም። ምጽአቱን እያወራን ጽዮን እንገባለና።
አሜን።
ጮና ይመጣል በል። ይመጣል፣ ይመጣል። ቀብራራ ጌታ ይመጣል። የይሁዳ አንበሳ ይመጣል። የአማልክት አምላክ ይመጣል። ዓይኖቹ የእሳት ነበልባል የሚመስለው ጌታ ይመጣል።
አሜን።
ሙሽራችን ኢየሱስ ይመጣል።
አሜን።
ይሄ ነው የመላእክቶች ቋንቋ brother። አንዳንድ ሰዎች ከዋናው ከሙሽራው በላይ ለመላእክቶች ትልቅ ቦታ አላቸው። ሰው በደረሰበት ይመላለስ። ነገር ግን ለመላእክቶች ቦታ የሚኖርህ ከሆነ እነሱ ቦታ ለሰጡት ጉዳይ ቦታ መስጠት አለብህ። መላእክቶች ቦታ ለሰጡት፣ መላእክቶች የተናገሩትን መናገር አለብህ። መላእክቶች የሚጠብቁትን መጠበቅ አለብህ። ምንድነው መላእክቶች የተናገሩት? መመለሱ። ምንድነው የሚጠብቁት? መመለሱ። መጽሐፍ እንዲህ አይደል የሚለው? ፍጥረት ይላል የእግዚአብሔር ልጆች መገለጥ ይጠባበቃሉ። ፍጥረት ሲላቸው መላእክቶችን፣ የእግዚአብሔር ልጆችን መገለጥ ማለት ነው። ምን ማለት ይመስላል? የኢየሱስ ክርስቶስ የበጉ ሰርግ፣ የኢየሱስ እንደገና መመለስ፣ የሞቱ መነሳት፣ እሱ እኮ ነው የሚጠባበቁት። ያንን ቀን ሊያዩ ይናፍቃሉ። አንድ እኮ አስገራሚ ሰርግ አለ brother። ዓለም ላይ ተከናውኖ የማያውቅ አስገራሚ ሰርግ አለ። የትኛውም ባለጸጋ አድርጎት የማያውቅ አስደናቂ እኮ ሰርግ አለ። ኢየሱስ ቤተ ክርስቲያንን የሚያገባበት። ሃሌሉያ።
አሜን።
መጽሐፍ እንደሚናገር የሚገርም የሰርግ ቀን አለ። ኢየሱስ ጌታ ነው።
አሜን።
ይሄን ወደፊት በትምህርቶች እንገናኝ። መላእክቶች ግን ምን አሉ? ይመለሳል። ስለዚህ ታዲያ ምንድነው አንተ ማለት ያለብህ? ከከናፍርህ ላይ ሌላ ሌላ ነገር ይታጣና ከልብህ የሚፈሰው ነገር ተራ መሆኑ ይቅርና እንደ እውነተኛ ክርስቲያን፣ እንደ እውነተኛ አገልጋይ የኢየሱስን ምጽአት እንደ መላእክቶቹ ማውራት። ኢየሱስ ሲያርግ ሰዎች ቆመዋል። መጡና ምን አሏቸው? በቃ ተመለሱና አንዳንድ ቢዝነስ ጀምሩ አይደለም ያሉ። ገና መላእክቶቹ እንደመጡ በቀጥታ ያወሯቸው ነገር ቢኖር፣ እኛ እኮ የሆነ ሰው ስናገኝ ምንድነው ሮጠን ምናወራው? ሰው ስታገኝ ምንድነው ቋንቋ? ከምሬ ነው ማወራ። ምንድነው የሚቀና? ቅድም እኮ ብዙ ነገር ተበላሽቷል ያልኩ ለዚህ። We are Christian። አንቺ እኮ ክርስቲያን ነሽ። ደቀ መዝሙር አይደለን ነን ብለን አይደል እዚህ የመጣ ነው። እና የሆነ ሰው ስታገኝ ምንድን ነው የምታወራው? አንዳንድ ሴት ወጣቶች ጓደኛዋን ስታገኝ አንቺ ያ ልጅ ጎፈሬውን አላየሽው? ሸበላ ነገር በቃ እውነት ልንገርህ፣ ወሬዋ ስለሱ ነው፣ ስለ ጫማው፣ ስለ ሸሚዙ፣ ስለ መልኩ ስታገኝ፣ ታላቋንም ስታገኝ ታናሿንም ስለሆነ ወጣት ተለክፋለች ሴትዮ። አንዳንድ ሰዎች ስታገኛቸው ደግሞ መንግስትን መቃወም ይቀናቸዋል። ይሄ ሰው ያበዛው፣ ይሄ መንግስት ወዴት እያደረገ ነው? ስለ ጴንጤ ነው ማውራት። ምንድነው የሆነ ያለው ነገር ሀገራችን ውስጥ ምናምን ምናምን። አንተ ክርስቲያን ነህ። የሆነ ሰው ስታገኝ ማውራት ያለብህ ኢየሱስ እኮ ይመጣል፣ ሙሽራው እኮ ይመጣል። ሙስሊም ይሁን፣ ኦርቶዶክስ ይሁን፣ ጴንጤ ይሁን፣ ካቶሊክ ይሁን፣ ጆባ ይሁን፣ የመላእክቶች ንግግር ይሄ ነው። ባጃጅ ውስጥ ይመጣል። ታክሲ ውስጥ ስትገባ ሰላም ነው brother፣ ኢየሱስ ይመጣል። የነ ጳውሎስን ዘመን እግዚአብሔር አምላክ ያንን መንፈስ ይመልስልን። የወንጌል ሰው ከሆንክ፣ እውነተኛ ደቀ መዝሙር ነኝ ካልክ ስማኝ በደንብ፣ እሱ ነው መለኪያው፣ ይሄ ነው። በነ ጳውሎስ ዘመን ይሄ ነው። ሰው ሲያገኙ ይመጣል ይላሉ፣ ያድናል ይላሉ፣ ይታደጋል ይላሉ። የሚያወሩት ኢየሱስ ነው። ሁኔታው በማይመችበት ዓለም ሰዎችን ሲያገኙ በተናጠል ቢሆን በስብሰባ የሚያወሩት እኛ ሀገራችን በሰማይ ነው ብሎ የጻፈ ሐዋርያ ማን ይመስላል? ጳውሎስ እኮ ለሚያምኑትም ለማያምኑትም ርስት በሰማይ አለን፣ አገር በሰማይ አለን፣ ሙሽራው ይመጣል እያሉ የጻፉልን የእምነት አባቶች። ስለዚህ አንተ ቋንቋ መሆን ያለበት ይሄ ነው። Specially አስረግጬ መናገር እፈልጋለሁ። እዚህ church ላይ አባል የሆናችሁ፣ እኛ ጋር እየመጣችሁ ጸጋን የምትካፈሉ፣ እዚህ church የምታገለግሉ፣ የእኛ ቋንቋ የኢየሱስ ምጽአት ነው። የእኛ ቋንቋ አዲሲቱ ኢየሩሳሌም ነው። ለትውልድ የምናስተላልፈው መልእክት አለ። መቼውንም የማናጥፈው፣ የማንቀለብሰው፣ የማናሻሽለው ትምህርት ቢኖር ይመጣል። ይሄ ነው የራእያችን ዋና አካል ይሄ። ነገር ግን ምን አልኳችሁ? ብዙ ነገሮች ከልባችን ደምስሰዋል። ኢየሱስ እንደሚመጣ ተናገረ። እኛ ግን መመለሱን ማሰብ አቁመናል። መላእክቶች ምን አሉ? ይመለሳል አሉ። ተመልሶ ይመጣል አሉ። የመላእክቶች ንግግር ይሄ። ራእይ መጽሐፍ ላይ አንብቡት። ለዮሐንስ መልአኩ ተገልጦ ምን እንዳወራው፣ ምን እንዳለው። አየህ፣ አጠቃላይ ስለ ኢየሱስ ውበት፣ ስለ ኢየሱስ ምጽአት፣ ስለ ኢየሱስ ክብር፣ ኢየሱስ ስላዘጋጃት ከተማ መላእክቶች ያወሩት ለዮሐንስ የገለጡለት ነገር ይሄ። ዛሬ ግን ምን ነካን? እኔ አንዳንድ ጊዜ ቆሜ ራሴን እጠይቃለሁ። ቤተ ክርስቲያን ወዴት እየሄደች ነው ወገኖቼ? አንዳንድ በቴሌቪዥን ፕሮግራም የምታዩቸው ነገሮች ዋናችሁን እንዳያስነኩባችሁ መጠንቀቅ አለባችሁ። አንዳንድ በ social media የምትከታተሏቸው፣ ስታዩዋቸው ፈገግ የሚያስብሉ፣ ስታያቸው ደስ የሚያሰኙ፣ ስታዩቸው የሚያጓጉ ነገሮች ግን ኢየሱስን የማያሳዩ፣ ግን ምጽአቱን የማያሳዩ፣ ምጽአቱን የማያስታውሱ፣ ዋና ነገራችሁን እንዳያስጥሉት መጠንቀቅ አለባችሁ። እኔ ብዙ ጊዜ ከምቃወመው ነገር ልንገራችሁ። ቤተ ክርስቲያን ላይ ይሄ ብዙ account ይዞ church ን የ account ጓዳ፣ እኔ እሱን አልቀበልም። መጽሐፍ ቅዱስ ይዞ የሚመጣ ትውልድ የለም። ነገር ግን ሶስት አራት የባንክ account ይዞ church ይመጣል። የቤተ ክርስቲያን ተልእኮ ይሄ ነው ወይ? ነፍስ ማዳን እንጂ፣ ለዳነው ምጽአቱን ማስታወስ እንጂ፣ ቤተ ክርስቲያን ይመጣል ማለት እንጂ። ቅድም እንደነገርኳችሁ ዮሐንስ ራእይ ላይ ቤተ ክርስቲያንና መንፈሱ ማራናታ ይበሉ አለ እንጂ ቅድም የነገርኩላችሁን ነገር እንዲያደርጉ አይደለም። ቤተ ክርስቲያን corrupted እየሆነች ነው፣ እየተበላሸች ነው። በስስ በደካማ ጎናችን ሰይጣን እየመጣ ነው። አዎ፣ ኢትዮጵያውያን ድሃ ነን። የገንዘብ ጉዳይ ከተነሳ እንፈልጋለን። ስለዚህ account ላይ እንደዚህ ይገባል። ሮብም አርብም እሁድም ኢየሱስ ሳይወራ መድረኩ ላይ፣ በትውልዱ ጆሮ ኢየሱስ ሳይነገር፣ ትውልዱ ኢየሱስ እንደሚመጣ ሳይሆን ባንክ ደብተሩ ላይ የሆነ ገንዘብ እንደሚመጣ እየጠበቀ፣ ይህንን ነው ወይ የምንጠብቀው ወዳጆቼ? እንደ ክርስቲያን፣ እንደ ቤተ ክርስቲያን አካውንቴ ላይ ካሁን አሁን ብር ገባ እያልክ ጠብቅ ነው የተባልከው ወይንስ ሙሽራው ይመጣል ይህንን ነው ጠብቆ የተባል? ብዙ አገልጋይ ተበላሽተናል። ብዙ ትውልድ ተበላሽቷል። Corrupted ነው እየሆንን ያለ ነው። ዛሬ ወደ እውነት መመለስ አለብን። በልባችን መናፈቅ ያለብን የኢየሱስን መምጣት፣ የኢየሱስን እንደገና መመለስ። ስለዚህ ምን እያልኳችሁ ነው? ዓለም እጅ ላይ ነው ያለችው። በስልክ አማካኝነት በጣም ብዙ አይነት ትምህርቶች፣ ብዙ አይነት ideology እጅህ ላይ ያሉ ትሰማቸዋለህ። ዋና ነገርህን ግን እንዳያሳሳብህ ተጠንቀቅ። ምንድነው የኔ ዋና ነገር? ኢየሱስ እንደተሰቀለ ሆኖ በልቤ መሳል አለበት። እንደተሰቀለ ሆኖ በልቤ መሳል ብቻ አይደለም፣ ልቤ ላይ እንደተሰቀለ ሆኖ የተሳለው ኢየሱስ በደመና በክብር ታጅቦ እንደሚመጣ ይሄንን ማሰብ አለብኝ። ይሄንን እያሰብኩ ነው መሳቅ ያለብኝ። ይሄንን እያሰብኩ ነው እልል ማለት ያለብኝ። ሙሽራዬ እንደሚመጣ፣ ረቡኒ እንደሚመጣ፣ መሲሁ እንደሚመጣ፣ ከእሱ ጋር 1000 ዓመት እንደምነግስ፣ ለዘላለም ደግሞ እንደምኖር እያሰብኩ ፈገግ ማለት ያለብኝ። ብዙዎቻችን ሆድ ይብሰናል። ቶሎ ነው ተስፋ የምንቆርጠው፣ ቶሎ ነው ጸሎት የምናቆመው። አንዳንድ ነገሮች የጎደሉ ሰዓት ጥንካሬ ከድቶን ያለው፣ ጠንካራ አይደለንም። ከእምነት አባቶቻችን ሕይወት አንጻር ሕይወታችንን ስንመዝነው ለምን ይመስልሻል አልቃሻ የሆንሽው? ለምን ይመስልሃል ቶሎ ሆድ የሚብስህ? ለምን ይመስልሃል ከሰው ጋር መግባባት ያቃተህ፣ ተነጫናጭ የሆንከው? ለምን ይመስልሃል? ዋናው ልብ ላይ አልተሳለም። ምጽአቱ የገባው፣ አንድ ቀን ከኢየሱስ ጋር ለዘላለም እንደሚኖር የገባው ሰው የዚህ ምድር ሕይወት እንግዳ እንደሆነ ይገባዋል። ቢያጣም ያልፋል ነው የሚለው። ሲጎልበትም አንድ ቀን ያልፋል፣ ሀገሬ እገባለሁ፣ እረፍት ወዳለበት እገባለሁ የሚለው ይሄንን። ዛሬ ልባችሁ የቱ ጋር ነው ያለው? እህቴ፣ ምንድነው በልብሽ ውስጥ እየተመላለሰ ያለው? በደንብ ራሳችሁን ጠይቁ። እግዚአብሔር ሊወቅሰን ሳይሆን ወይም ሊከሰን ሳይሆን ተናግሮ ሊያድነን፣ ሀብት ሊያረገን። ይሄ እውነት የማይወራበት፣ ግርግር የበዛበት፣ ድራማ የበዛበት ብዙ ቦታ አለ። ድራማ የበዛበት፣ ኢየሱስ የተናገረው እውነት የማይነገርበት፣ መላእክቶች የተናገሩት ነገር የማይነገርበት ማፈር አለብን፣ መደንገጥ አለብን። ከወዴት እንደወደቅ አስብ አለ ለኤፌሶን ቤተክርስቲያን። ህይወትን ተመልከት ማለቱ ነው። ህይወትን ተመልከተው፣ የቱ ጋር ነህ? እግዚአብሔር አይኖቹን ወደ ምድር ጣል ሲያደርግ የእውነት የእያንዳንዳችን ልብ ኢየሱስን እየናፈቀን ያገኘን ይሆን? ማን ነው ኢየሱስ የሚናፍቅ? አትመጣም ወይ የኔ ሙሽራ የሚል ሰው አለ? አለ እንደዚህ አይነት ሰው አለ ይሆን? እንዲህ አይነት አገልጋይ ኢየሱስ እየናፈቀው የሚያገለግል፣ ኢየሱስ እየናፈቀው የሚኖር የሚመላለስ። ልባችንን ይሄ መንፈስ ይሙላው ዛሬ፣ ይሄ መንፈስ። ስለዚህ የመላእክቶች ንግግር ምንድን ነው? ይመለሳል አሏቸው። መላእክቶች ይሄንን ካሉ በኋላ ለሐዋርያቶች ቀጥለው ሐዋርያቶችስ ምን አሉ? ሶስተኛ ራእይ መጽሐፍ ያነበብኩላት ምዕራፍ 1 ቁጥር 7 እነሆ አለ ዮሐንስ በደመና ይመለሳል አለ። ከደመና ጋር ይመጣል አለ። ከምን ጋር? ቀደምም ብያቸዋል። ኤሌክትሪክ ትገዛለህ፣ ተስፋ ቃል አይደለም። ባጃጅ ትቀይራለህ፣ ተስፋ ቃል አይደለም። ያንተ የክርስቲያን ተስፋ ይሄ። ስለዚህ ሐዋርያቶች ምን አሉ? ሐዋርያ ዮሐንስ በጣም በሚደንቃችሁ ሁኔታ እስር ቤት ተጥሎ በፍጥሞ ደሴት አደገኛ የእስር ቤት ቦታ ላይ ሆነው በእግዚአብሔር ቀን በመንፈስ ነበርኩ አለ። ምን ማለት ነው? በእግዚአብሔር ቀን፣ በጌታ ቀን ማለት ኢየሱስ በተነሳበት ቀን። ኢየሱስ የተነሳው ደግሞ መቼ ነው? እሁድ ቀን። ስለዚህ ዮሐንስ እሁድ ቀን ወይንም በጌታ ቀን በመንፈስ ነበርኩ። የፍጥሞ ደሴት ተናዳፊ ጊንጥ ያለበት ቦታ ነው። የፍጥሞ ደሴት እባብ ያለበት ቦታ ነው። ከባህሩ ላይ የሚነሳ ቀዝቃዛ ቅዝቃዜ አለ። እጅግ በጣም አንድ ሰው ወንጀል ሲያደርግ ይቀጣ የታባቱ ተብሎ ተላልፎ የሚሰጥበት ቦታ ነው እና ደስ የሚያሰኝ አይደለም። የመከራ የመሰቃያ ቦታ ነው። የመሰቃያ ቦታ ላይ ሆነው እባብ ጊንጥ ባጠገቡ እየተመላለሰ፣ ዮሐንስ ግን አካባቢው ላይ ካለ ማዕበል ወጥቶ ሰማይ ገብቶ ነበረ። ስለዚህ በእግዚአብሔር ቀን በመንፈስ ነበርኩ። ከዛ ቀጥሎ ይሄን መናገር ጀመራ። እነሆ አለ ከደመና ጋር ይመጣል። የሐዋርያቶች ንግግር ይሄ ነው። የሐዋርያቶች ስብከት ይሄ ነው። የሐዋርያቶች መልእክት ይሄ ነው። ጳውሎስ እኮ ምጥ ይዞኛል አለ አይደል? ኢየሱስን በእናንተ ልብ ውስጥ ለመሳል እንዲገባችሁ ምጥ ይዞኛል። ምጥ እኮ በጣም ከባድ ነው አይደል? ስቃይ ውስጥ ነኝ ነው እያለ ያለ። ልባችሁ ላይ ኢየሱስ ደምቆ እንዲሳል ስቃይ ውስጥ እየተሰቃየሁ ነው። የጳውሎስ ስቃይ መኪና ለመግዛት አይደለም፣ በትውልድ ልብ ላይ ኢየሱስ እንዲሳል። አገልጋዮች ከዚህ መማር አለብን። በዚህ ዘመን ያለን አገልጋዮች ብዙዎች የምንሰቃየው ለምንድን ነው? መኪና ለመግዛት፣ ስማችንን ከፍ ለማድረግ ነው። ራሳችንን ለማሳየት ነው። አማርጦ ለመብላት ነው። አማርጦ ለመልበስ ነው። Comfort zone መፈለግ ነው። የጳውሎስ ስቃይ ግን በትውልዱ ልብ ላይ ኢየሱስ። ይሄ ነው የሐዋርያቶች መልእክት። ስለዚህ ሐዋርያ ዮሐንስ ምን አለ? በደመና ይመጣል። ይሄን እውነት ሳወራ ሳቅ እንጂ ሰው ቆብ እንኳን ሲወጣለት ፈገግ ይል። የሰጠውን ብር እኮ ነው መልሶ ሰብሰብ አድርገው የሰጡት። ቆብ እንኳን ሲወጣለት እኮ ሰው ደስታ በደስታ ነው የሚሆነው። ሌላ የተጨመረለት ነገር እኮ ምንም የለም። አዲስ ያገኘው ነገር የለም እኮ። የራሱን ብር ጊዜ ጠብቆ አጠራቅሞ ሰጡት። ከዛ ቀጥሎ የሚከፍለው ደግሞ ይሆናል። በቃ አለቀ። ግን ፈገግ ይላል። ዛሬ እኮ ቆብ ወጥቶልኛልና ልጋብዝህ። አንቺ ፈገግ በይ። ስለ አሁን እኮ አይደለም ማውራው፣ ሁሌ እያሰብሽ ፈገግ በይ። መሲህሽ በደመና ታጅቦ ይመጣል። ምን ደስ የሚያሰኝ ነገር አለው በዚህ ዓለም? እዛ ጋር ስታሳካ የሆነ ነገር ይመጣል። ወይኔ ጌታ ሆይ ትላለህ። ታላቅ ወንድምም ጋር ትደውል፣ እንደምንም ታስተካክል፣ እንደገና ደግሞ እዛ ጋር ይቀደዳል። ጌታ ሆይ እንደምንም ይስተካከላል፣ እንደገና ደግሞ ሌላ ይቀደዳል። ኢየሱስ ግን በደመና ሲመጣ ሐሳብህን ጥለህ ይሄንን ጌታ በዓይንህ እያየ ከእሱ ጋር ለዘላለም የቀላል ነገር እኮ አይደለም። ዶክተር አብይ አሁን እዚህ እመጣለሁ ብለው ቢሉ ጠቅላይ ሚኒስትራችን፣ ክቡር ጠቅላይ ሚኒስትር፣ ለከንቲባው ይደወልለታል አይደል? አካባቢው ላይ ጥበቃ ይደረግ፣ አካባቢው ይጸዳል። ፌዴራል ይመጣል እንዲህ ብሎ ቸርቻችን ራሱ የሚገርም ጥበቃ ነው የሚደረግላት። የመኪና መዓት ነው። እልልታው ተወኝ፣ ጭብጨባው ተወኝ፣ የማይወጣ ሰው የለም። ምን አደከመ? እኛ ጋር ያለች ብር ባትጠይቅ ጠቅላይ ሚኒስትሩ ነው የሚመጣው። ግቢው እንዴት ፏ እንደሚል ከንቲባው ራሱ ይረዳናል። እስኪ እንዴት ነው ጠቅላይ ሚኒስትሩ የሚገቡበት ምናምን ተብሎ ይረዳናል። በቃ የሆነ የሆነ ነገር ነው የሚሆን። ካስፈለገ ይህንን በአንድ ቀን ነቅለው ራሱ ሊቀያይሩት ይችላል። እና እርግጠኛ ነኝ አሁን እሳቸውን ለማየት አትናፍቁ? የሚመጡት ቅዳሜ ማታ ነው ቢባል መጥቶ የማያውቅ ሰው ሁሉ ነው የሚመጣው። ማንን ለማየት? እሳቸውን ለማየት። የሀገር ጠቅላይ ሚኒስትር፣ የሀገር ጠቅላይ ሚኒስትር አንድ ቀን የሚሞት፣ አንድ ቀን የሚቀበር፣ አንድ ቀን ግብአተ መሬቱ የሚፈጸምለት፣ የሰራቸው ነገሮች እንዲህ ሰርቶ ነበር የሚባልለት፣ ታሪኩ በነበር የሚዘጋ ሰው ሲመጣ ትልቅ ሰው ስለሆኑ ናፍቆታችን ብዙ ነው። የዚህን ያክል እንኳ የኢየሱስን ምጽአት አንናፍቅ። እስኪ ነፍሳችሁን ጠይቋት፣ ጠይቋት። ነፍሳችሁን ትዝ ይላችኋል፣ አይምሯችሁ ያስበዋል። ዮሐንስ በማይመች ሁኔታ ውስጥ ሆኖ መልእክት ለሰባቱ አብያተ ክርስቲያናት ጻፈ። ይሄ ነው ያለኝ መልእክት አለ ዮሐንስ። ይሄ ነው ለቤተ ክርስቲያን የምነግረው፣ ለቤተ ክርስቲያን የምናገረው እንዴት ነግዳ ባለገንዘብ እንደምትሆን አይደለም አለ ዮሐንስ። ለቤተ ክርስቲያን የምናገረው እንዴት አዳራሿ እንደሚያምር አይደለም አለ ዮሐንስ። ለቤተ ክርስቲያን የምናገረው መልእክት አለኝ፣ እነሆ ከደመና ጋር ይመጣል አለ። ለአዳራሻችን ከምንጨነቀው ከምናስበው በላይ ከልባችን መጥፋት የሌለበት ሁል ጊዜ ማሰብ መቻል ያለብን ይሄ ነው። አገልጋዮች እንነሳ፣ ምጽአቱን እናውራ። ኢየሱስ ይመጣል። ስንት መዝሙር ፈልገህ ታገኛለህ መሰለህ? እኔ በጣም የሚያሳዝነኝ አንድ ዘማሪ ካሴት ሰርቶ 12 ወይም 11 ወይም 10 መዝሙሮችን በሲዲ አትሞ ሲለቅ ስለ ኢየሱስ ምጽአት አንድ መዝሙር እንኳ መስራት ምን ነው ተሳነው? ሶፋ ላይ ተደግፎ መንገዴ ቀና፣ መኪና ላይ ተደግፎ ረዳኝ ብሎ ሲናገር ምን አለ በደመና ታጅቦ ይመጣል የሚለው ቋንቋ ማን ወሰደበት ይህን ዘማሪ? ቴሌቪዥኖቻችሁን ክፈቱና ሚዲያዎችን ተመልከቱ። የሚዘመረው መዝሙር ጥሼዋለሁ፣ ደርምሼዋለሁ፣ አልፌያለሁ፣ ይሳካልኛል፣ አሸንፋለሁ፣ እደርሳለሁ፣ እይዘዋለሁ። ከወዴት እንደወደቅን እናስብ። አንድ ዘማሪ ኢየሱስ ይመጣል እንኳ ብሎ አንድ መዘመር ያቅተዋል እንዴ? እስኪ የመድረኮቻችንን መዝሙር ተመልከቷቸው፣ ተመልከቷቸው እስኪ። አጠቃላይ መሬት መሬት የሚሸቱ ናቸው። በሙሉ ምድር ምድር የሚሸቱ ናቸው። እንዲህ እኮ ነው ያልኳቸው። ምጽአቱን መዘመር አቁመናል። ምጽአቱን መስበክ አቁመናል። ምጽአቱን ማስተማር አቁመናል። መጽሐፍ ቅዱስ ጋር ግን ስንመጣ ኢየሱስ ምጽአቱን ነው ያወራው። መላእክቶች ምጽአቱን ነው ያወሩት። ሐዋርያቶች ምጽአቱን ነው ያወሩት። ስለዚህ አገልጋዮች፣ ቤተ ክርስቲያን መሪዎች፣ ነቢያቶች ወዴት እንመለስ? የኢየሱስን ምጽአት ወደ ማውራት እንመለስ። እንደ ክርስቲያን ስትሰማኝ ይህ ከልብህ አይሰረቅብህ። በጣም ብዙ ጥቅም አለ። በጣም ብዙ ብዙ ጥቅም። ፍጻሜህ ጽዮን ይሆናል። እና ዮሐንስ በፍጥሞ ደሴት ሆኖ ምንድን ነው ያለው? ከደመና ጋር እስኪ አስቡት፣ አስቢው እስኪ ጌታ ኢየሱስ ወደ ታች ስታነቡት ምዕራፍ 1 ላይ ስለ ውበቱ እንዲህ ብሎ ተናገረ። የእውነት እምባዬን እያፈሰስኩ የማነበው ቃል ቢኖር ይሄ ነው። ስለ ኢየሱስ ውበት የለበሰው ልብስ አለ ከነጭ የበግ ጸጉር ይልቅ የሚነጣ የሚያንጸባርቅ፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ደረቱን በወርቅ መታጠቂያ የታጠቀ፣ እግሮቹ በእቶን እሳት የነጠረ የጋለ ናስ የሚመስሉ፣ ፊቱ ከፀሐይ ይልቅ የሚያበራ የደመቀ አየሁት አለ። እንደ ሞተ ሰው ሆንኩ አለ። ረቡኒ በክብር ተገለጠለት። ይሄ ቆንጆ ጌታ እኮ ነው የሚመጣው። ይሄ ጌታ ዓይኖቹ የእሳት ነበልባል የሚመስሉ የሚያበራ ጌታ፣ ኤልሻዳይ የሆነው ጌታ፣ የሞትና የሲኦልን ጣር ያጠፋ ጌታ፣ የይሁዳ አንበሳ የሆነ ጌታ፣ ዓለማትን ካለመኖር ወደ መኖር ያመጣ ጌታ፣ የኔና የእናንተ ድምቀት ኢየሱስ፣ የኔና የአንቺ ተስፋ ኢየሱስ በደመና ታጅቧል። ዙሪያውን ጥቅጥቅ ያለ የሚያምር ደመና ከቦት አእላፍ መላእክቶች። ውይ ያ ቀን ምን አይነት ያማረ ቀን ነው! ምን አይነት ደስ የሚያሰኝ ቀን ነው! ስለ ቤት ኪራይ የማትጨነቅበት፣ ስለ ትምህርት ቤት ክፍያ የማትጨነቅበት፣ ስላለብህ ዕዳ የማትጨነቅበት፣ ስለምትበላው የማትጨነቅበት፣ ስለ ጤንነት የማትጨነቅበት፣ ስለ ምንም ነገር የማትሰጋበት በጉ ኢየሱስን በዓይንህ እያየህ፣ ሃሌሉያ፣ በዓይንህ እያየህ ኢየሱስን ይመጣል። ሙሽራው ይመጣል። መሲሐችን ይመጣል። ያገለገልነው ጌታ ይመጣል። በእግዚአብሔር ቤት ብዙ ዋጋ የከፈላችሁ፣ የተራባችሁ፣ የተጠማችሁ፣ የታረሳችሁ፣ ስለ ወንጌል ብዙ ዋጋ የከፈላችሁ፣ ያገለገላችሁት ጌታ፣ ዋጋ የከፈላችሁለት ጌታ በደመና ከመላእክት ጋር በድምቀት ታጅቦ ይመጣል። ተስፋችን ኢየሱስ ይመጣል፣ ይመጣል ኢየሱስ። ይመጣል በክብር ያሳረፈን ይመጣል። ያበራ ይመጣል። በሙሉ ኃይል በሙሉ ስልጣን ይመጣል። በሙሉ ጸዳሉ ተገልጦ ይመጣል። ኢየሱስ ይመጣል በደመና ድምቅ ብሎ እንደ ትናንትናው ሕፃን ልጅ ገላ ውስጥ ገብቶ በረት አይደለም የሚመጣው። ሰማይን ሰንጥቆ እየተዘመረለት፣ መለከት እየተነፋ፣ እምቢልታ እየተነፋ፣ እኛም ደግሞ እየዘመርን መሲሐችንን እንገናኘዋለና። ይሄ ነው የኔ ተስፋ። የኔ መድኃኔዓለም ይመጣል። ሙሽራዬ ይመጣላ። ሊያሳርፈኝ ይመጣላ። ሊገላግለኝ ይመጣላ። ሊሸልመኝ ይመጣላ። አክሊል ሊሰጠኝ ይመጣላ። አገልግለን የተጣልን አንሆንም። ሃሌሉያ! ጮና ኢየሱስ ይመጣል በል። ይመጣል።
ይመጣል።
ለሚመጣው ጌታ ለሙሽራው ለኢየሱስ ይመጣል ኢየሱስ። እንኳን ደስ ያላችሁ ወዳጆች፣ እንኳን ደስ ያላችሁ። የኛ እንኳን አደረሰ የዘመን መለወጫ አይደል። የኔና የእናንተ እንኳን አደረሰ የገና በዓል አይደል። የኔና የእናንተ እንኳን አደረሳችሁ የፋሲካ በዓል አይደለም። የኔና የእናንተ እንኳን አደረሳችሁ ኢየሱስ ሲመጣ ነው። ስለዚህ ያደርሰናል። ሙሽራችን ይመጣልና በዓይናችን እናየዋለን ጌታን። ጎንበስ ቀና እንልለታለን፣ እናሸበሽብለታለን። ያኔ እሱን ማየት ይፈቀድልናል። መተሻሸት ይፈቀድልናል። ዙፋኑ ስር መውደቅ ይፈቀድልናል። ከሕይወት ውሃ መጠጣት ይፈቀድልናል። ከሕይወት ውሃ መጠጣት ይፈቀድልናል። ጌጠኛ ልብስ መልበስ ይፈቀድልናል። ጮና ሙሽራው ይመጣል በል።
ሙሽራው
ይመጣል። ሃሌሉያ! ኦ ሃሌሉያ! ይመጣል ኢየሱስ። አዎ፣ የሚቀር የመሰላቸው እንደ ምናምንቴ የሚቆጥሩ፣ ምን ጌታ ጌታ ትላለች፣ ምን አደረገላት? ሻርብ ሊቀይርልን አይደለ ጌታ ጌታ ያልነው።
ከሻርፕም በላይ፣ ከቤትም በላይ፣ ከምንም በላይ የዘላለም ሕይወት ሰጥቶ በውቧ ከተማ ያኖረናል። አዎ፣ ዋጋችንን ያውቀናል፣ ብድራታችንን አይተናል። መሲሐችንን እንገናኘዋለን።
አሜን።
የኔ ረሃብ እሱ ነው ወዳጆቼ፣ ናፍቆቴ። ለዚህ ነው ለፊልጵስዩስ ሰዎች ሲጽፍላቸው ልሄድ አለ ጳውሎስ፣ ልሄድ እናፍቃለሁ። ምን ማለቱ ነው? ልሄድ ማለቱ በቃ ይሄ ምድራዊ ድንኳኔ ስጋ ይቀበርና ነፍሴ ወደ ጌታ መሞት እፈልጋለሁ ማለት ነው። በጥሬ አነጋገር ሞትን ፈለገ፣ ሞትን ተመኘ። መሮት ግን አይደለም እኮ፣ ጨንቆት አይደለም እኮ፣ አሁንስ የዓለም ፈተና በዛ ብሎ አይደለም እኮ። ልሄድ ጌታዬን በዓይኔ ላየው እናፍቃለሁ። የጳውሎስ ልብ ተላወሰበት። የተሰቀለው ጌታን ማየት ናፈቀው፣ ውስጡ ተጠማ እና መሄድ እፈልጋለሁ አለ። በአንድ ልቤ ደግሞ መቅረት እፈልጋለሁ፣ የምቀረው ግን እናንተን ለማገልገል ነው አላቸው። እናንተን ለማገልገል በዚህ መሆን እፈልግ፣ ግን የእኔ ዋናው ናፍቆት እና በዚህ ልክ ኢየሱስ ራበው። ይህን እውነት ዛሬ በደንብ አድርጌ አድምቄ አትመዋለሁ። ከዛሬ በኋላ ቡና ላይ ይመጣል ትያለሽ።
አሜን።
ምግብ እየበላሽ ይመጣል ትያለሽ።
አሜን።
መኪና እየነዳ ይመጣል ትላለህ።
አሜን።
ስራህን እየሰራ ይመጣል ትላለህ።
አሜን።
አሜን ማራናታ ትላለህ።
አሜን።
ሙሽራዬ ቶሎ ና ትላለህ።
አሜን።
ይሄ ነው ጴንጤነት። በእንዲህ አይነት ቁመና ውስጥ ከገባህ አንተ ማለት
አሜን።
Quality ያለው ጴንጤ፣ ጀግና የኢየሱስ ወታደር።
አሜን። አሜን።
ሃሌሉያ።
አሜን።
አሜን ሃሌሉያ።
አሜን።
ኢየሱስ ይመጣል።
አሜን።
ምን ይባልለታል? ሙሽራው ይመጣል። ኢየሱስ ጌታ ጌታ ይባል። Doctrinal የሆኑ ነገሮችን ወደፊት እንማራለን። ስለ መጨረሻው ዘመን እግዚአብሔር ጊዜ ይሰጣል። ዛሬ ግን እግዚአብሔር የሚፈልገው ይሄ ኢየሱስ የተናገረው፣ መላእክቶች የተናገሩት፣ ሐዋርያቶች የተናገሩት። ስለዚህ በእኛ ዘመን ምንድነው መሆን ያለበት? አገልግሎታችን ምጽአቱ፣ የምናስበው የምናሰላስለው ምጽአቱ፣ አላስፈላጊ ነገሮችን ኦሚት ማድረግ እንደ ክርስቲያን ያስፈልጋል። እግዚአብሔር በልባችሁ ያትምላችሁ። የምንኖርበትን ጸጋ እግዚአብሔር ይጨምርልን። በዓለማችን ብዙ የሚያስጥል ነገር አለ። አየህ፣ የኢየሱስን ምጽአት እንዳናስብ የሚያስጥል ብዙ ነገር አለ። የሚያደበዝዝ ብዙ ነገር አለ። የሚቀማ ብዙ ነገር አለ። ለዚህ ነው ያለህን ጠብቃል። ይህንን እውነት መጠበቅ መቻል ጥበብ ይጠይቃል፣ ጸጋ ይጠይቃል። ወጣቶች፣ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ብላቴኖች፣ አገልጋዮች፣ ተገልጋዮች የእኛ ተስፋ የማን መመለስ ነው? ስለዚህ ኢየሱስ ይመጣል። ሙሽራችን ለዘላለም ከሱ ጋር ሁል ጊዜ ይህን መዘመር ይሁንልን፣ ይህን ማሰብ ይሁንልን።
ይመጣል።
ይህን እያሰቡ መሳቅ፣ ይህን እያሰቡ መደሰት፣ ይህን እያሰቡ መንበርከክ፣ ይህን እያሰቡ መዘመር፣ ይህን እያሰቡ ማገልገል በኢየሱስ ስም ከኢትዮጵያ መድረኮች ላይ አላስፈላጊ ትምህርቶች ዛሬ ይበተኑ።
አሜን።
ምጽአቱን የሚያኮስሱ፣ ምጽአቱን የሚያሳንሱ በኢየሱስ ክርስቶስም ዛሬ የተበተነ ይሁን።
አሜን።
የኢትዮጵያን መድረኮች በምጽአቱ ትምህርት ዛሬ ሞላ ናቸው። በምጽአቱ ወንጌል ዛሬ ሞላ ናቸው። በኢየሱስ በአገልጋዮች ልብ ላይ፣ አንደበታችን ላይ ይሄ እውነት እንዲቀመጥ ዛሬ ጸልያለሁ።
አሜን።
ሙሽራው ይመጣል። ኢየሱስ ይመጣል። በድምቀት ይመጣል። አሜን። ማራናታ። እንጸልይ በዚህ መንፈስ። ሃሌሉያ። መድረካችን ላይ ተራ ነገር አይወራበትም። የኢየሱስ ምጽአት ይወራበታል። የኢየሱስ ምጽአት ይሰበክበታል። የኢየሱስ ማራናታ ይነገርበታል። አሜን ሃሌሉያ።
አሜን።
ለዚህ ክብር የተዘጋጀ ሰው ካለ እግዚአብሔር ቀብቶ ይገልጠዋል።
አሜን።
ጽዮንን ሊያወራ የተዘጋጀ ሰው ካለ እግዚአብሔር ይሾመዋል። እግዚአብሔር አምላክ የጽዮንን በትር እጁ ላይ ያደርግለታል። የኃይልን በትር እግዚአብሔር እጁ ላይ ያደርግለታል። ዛሬ ለራሳችን ቃል እንድንገባ ፈልጋለሁ። መንፈስ ቅዱስ ይፈልጋል። ከእንግዲህ በኋላ ኢየሩሳሌምን እናወራለን። በመድረካችን ጽዮንን እናወራለን። መንግሥተ ሰማይን እናወራለን። ሙሽራውን እናወራለን። በልቀቅና አሜን በለኛ። ኢየሱስን እናወራለን። መመለሱን እናወራለን። ማራናታውን እናወራለን። ምጽአቱን እንዘምራለን። ለዓለም እናስተዋውቃለን። መልእክት አለን። ኢየሱስ ይመጣል። መድኃኔዓለም ይመለሳል። በደመና ይመለሳል። ታጅቦ ይመለሳል። ከብሮ ይመለሳል። ሙሽራ ይመለሳል። ኢየሱስ ይመጣል። ጩና ይመጣል በል። ይመጣል፣ ይመጣል ኢየሱስ። ኢትዮጵያ ትስማን፣ ዓለም ትስማን፣ ምሁራን ይስሙን፣ አርሶ አደሩ ይስማን፣ ገጠሩ ይስማን፣ ከተማው ይስማን። ኢየሱስ ሙሽራው ይመጣል። በክብር ይመጣል። ሰማይን ቀዶ ይመጣል። እያበራ ይመጣል።
አሜን።
ጮና ይመጣል፣ ይመጣል። የኔ ጌታ የኔ ደስታ ይመጣል።
አሜን።
የኔ ፍስሐ ይመጣል። ያንቺ ሰላም ይመጣል። ያንቺ ሞገስ ይመጣል። ይመጣል ኢየሱስ።
መድረካችንን በዚህ ክብር ዛሬ ሞላ ነው። የኢትዮጵያን መድረኮች በዚህ መንፈስ ሞላ ነው። የኢትዮጵያን ቅዱሳን በዚህ መንፈስ ሞላ ናቸው። ሃሌሉያ። ለሙሽራው ለኢየሱስ እልልታ ክብር ይሁን። ሃሌሉያ።